በረከተ መለስ። ምርጫ 97 ሊካሄድ ጥቂት ወራት ብቻ ቀርቶታል። በወቅቱ ኢህአዴግና ተቃዋሚ የፖለቲካ ፓርቲዎች ያደርጓቸው የነበሩ የፖሊሲና መሰል ጉዳዮች ክርክር የቀጥታ የቴሌቪዥን ስርጭት ማግኘቱ የብዙሃኑን ቀልብ ስቧል። ሸራተንና ሂልተንን ከመሳሰሉ ቅንጡ ሆቴሎች እስከ ትናንሾቹ የመንደር ግሮሰሪዎች ድረስ የወግ መጀመሪያና ማሳረጊያ ይሄው አጀንዳ ሆኗል። ከገዢው ፓርቲ ጎልተው የወጡት አቶ በረከት ስምዖን ነበሩ። በድህረ ምርጫው ጭፍጨፋም ጎልተው የተጠሉት እርሳቸው እንደነበሩ አይዘነጋም። በዚሁ ሰሞን በአቶ አዲሱ ለገሰ ቢሮ ውስጥ የበረሃ ጓዳቸውን አቶ ያሬድ ጥበቡን ጨምረው ወቅታዊውን ጉዳይ አንስተው ሲጨዋወቱ ያሬድ እንደዋዛ እውን ብትሸነፉ ስልጣን ለመልቀቅ ዝግጁ ናችሁ ወይ የሚል ጥያቄ ሰነዘሩ። አቶ አዲሱ ሊሆን በማይችል ነገር ላይ መልስ አልሰጥህም አሉና ጉዳዩን ዘጉት። ቀኑ ደርሶ ምርጫው ተካሄደ። ሊሆን አይችልም የተባለው ሆኖ በመገኘቱ አያሌ ንጹሐን በጎዳና ላይ ተገደሉ። ፖለቲከኞችና ጋዜጠኞች ወደ እስር ቤት ተነዱ። በግድያውና ምርኮ አቶ በረከት የ chief of staff ሚና እንደነበራቸው መሰማቱን ተከትሎ በሐዘን የተሸማቀቁት የልብ ወዳጃቸው ያሬድ ጥበቡ በጋዜጣ ላይ አልቅሼ ዝም ከምል በሚል ርዕስ ባሳተሙት መጣጥፍ እንዲህ አሉ። ምን ሁነህ ነው የምታለቅስ ብሎ በጎንደር አማርኛ የሚጠይቀኝ ካለ መልሴ ብዙም የተራቀቀ አይደለም። ጓደኞቼን ቀብሬ ነው። ትላንት የተገደሉትን የአዲስ አበባን ሰማዕታት ማለቴ ሳይሆን በአዲሱ ለገሰና በበረከት ስምዖን ሞት የተነሳ ነው ለቅሶዬ። ፍርሃት ነበረኝ ለስልጣን ሲሉ ይሞቱ ይሆናል የሚል። በእርግጥ አቶ ያሬድ ሞቷል ብለው እርም ያወጡላቸው ወዳጃቸውን መታሰር ከሰሙ በኋላ ለቅሶ ላይ መሆናቸውን በፌስቡክ ገጻቸው ነግረውናል። የአማራ ክልላዊ መንግስት ጥረት ኮርፖሬሽንን ኦዲት አስደርጎ ጉድለቶች በማግኘቱ በአቶ በረከት ስምዖንና አቶ ታደሰ ካሳ ላይ ከ3 ሳምንት በፊት ለፌዴራል አቃቤ ሕግ ክስ አቅርቦ ነበር። ግልጽ ባልሆነ ምክንያት ተቀባይነት በማጣቱ ጉዳዩም በራሱ ለማየት ወስኖ ከትላንት በስቲያ ቦሌ ጃፓን ኤምባሲ አካባቢ ወደሚገኘው መኖሪያ ቤታቸው ከፌዴራል ፖሊስ ጋር አምርቶ በቁጥጥር ስር አውሏቸዋል። ከፌዴራል ፖሊስ የተወከሉት ነባር የኢህዴን ታጋይ ኮማንደር ረታ አበራ በአቶ በረከት ተባረው በለውጡ ወደ መደበኛ ቦታቸው የተመለሱ መሆኑ ሁነቱን የታሪክ ፍርድ የቀደመበት አስመስሎታል። በወጣትነታቸው ደፋር ተዋጊ እንደነበሩ የሚነገርላቸው እኒህ ፖለቲከኛ እጅ ላለመስጠት የማንገራገር ሙከራቸው ትዕይንቱን ለመከታተል የተሰባሰበው የአካባቢው ነዋሪ ሌባ ሌባ ማለት በመጀመሩ ከሽፏል። ውሳኔያቸው ልክ ነበር። ምክንያቱም ቁጣው ሊያስከትል የሚችለውን ነገር መገመት ያዳግታል። ምናልባት ተዘቅዝቆ መሰቀል አሊያም በር ቆልፎ እሳት በመለኮስ ሊጠናቀቅ ይችላልና ነው። ባህር ዳር 9ኛ ፖሊስ ጣቢያ ገብተው በተለምዶ የደህንነት ክፍል ተብሎ በሚጠራ ቤት ውስጥ ታስረዋል። የፍትህ ምንጭ ክፍሉ በር ላይ ቀይ ቲሸርት ከጥቁር ሱሪ ጋር ለብሶ አሮጌ ነጠላ ጫማ ተጫምቶ በቃጫ ተገምዶ የተሰራ ወንበር ላይ ተቀምጦ ሳየው ከዚህ ቀደም በእሱ ትዕዛዝ እኛው ራሳችን እዚሁ ክፍል አስረን ወደ ማዕከላዊ የላክናቸውን የአማራ ወጣቶች አስታውሼ ለታሪክ ፍርድ ምስክር የሆንኩ ያክል ተሰምቶኛል ብለዋል። ስልጣን ወይም ሞት። በወጣትነታቸው ለትግል በረሃ የወረዱት አቶ በረከት ኢህአፓ፣ ኢህዴን፣ ብአዴን የተረማመዱባቸው ድርጅቶች ናቸው። ለመርህም ሆነ ለወዳጅነት አለመታመናቸው በሀገሪቱ ፖለቲካ ባህል የተራዘመ ቆይታ እንዲኖራቸው አድርጓል። ከአንድ ትውልድ በሚሻገር ዕድሜ የኢትዮጵያ ፖለቲካ በያኝ ሆነው ከቆዩት ጥቂት ያገዛዙ መሐንዲሶች አንዱ የሆኑት አቶ በረከት ስምዖን ለብዙዎቹ አምባ ገነኖች የማይቀረውን የእስር ጽዋ ተጎንጭተዋል። እንደ አቶ መለስ ዜናዊ ከፍትህ ለማምለጥ የሚያስችል የሞት ጥሪም ዕድለኛነትን ይጠይቃልና ቀሪ የሕይወት ዘመናቸውን አባይ ማዶ ካለው ፍርግርግ እስር ቤት ለማሳለፍ በሚያስገድድ ወንጀል ተጠርጥረው የፍትህ ደጅ ላይ ቆመዋል። እርሳቸው ከሩብ ክፍለ ዘመን በላይ ከሰብአዊ መብት ጥሰት እስከ አገር ማድማት፣ ትውልድን ከማንቀዝ እስከ መንግስታዊ ፍጅት ድረስ ተሳትፎ ያላቸው ሁለገብ አውዳሚ ፖለቲከኛ ስለመሆናቸው ለመከራ የዳረገው ትውልድ የጋራ ድምፅ ነው። እንደ ዛሬው የፖለቲካም ሆነ የተክለ ሰብዕና ሞት ሳይገጥማቸው በሴራ ተከልለው ጸረ ኢትዮጵያ አቋማቸውን በሚችሉት መጠን አስፈጽመዋል። ከኢህአፓ እስከ ኢህዴን ብአዴን ድረስ በዘለቀው የትግል ሕይወት ለብዙዎቹ ግራ ገቡን የፖለቲካ ሰብዕና ተላብሰው ኖረዋል። ከወንድማቸው ገዳይ ድርጅት ጋር በፍቅር የወደቁ ብቸኛ ታጋይ ሆነው መገኘታቸው የፖለቲካ ሕይወታቸውን ከራስ ጥቅም እንዳይሻገር ገጥቶታል።
ስለ ሰውየው የፖለቲካ ሰብዕና ለመረዳት መነሻ ዳራው ለግንዛቤያችን ሕይወት ይዘራበታል። የኢህአፓ ታጋይ የነበረውና በህወሓት የተገደለው ታላቅ ወንድማቸው ካሳሁን ገብረ ሕይወት የአቶ በረከት መንገድ ተላሚ እንደሆነ እርሱ በተለመላቸው መንገድም ስለመጓዛቸው የሁለት ምርጫዎች ወግ በተሰኘው መጽሐፋቸው ላይ ይገልጻሉ። በተጣራሽ ግቦች የተሞላው የኢህአፓና የህወሓት የፖለቲካ አሰላለፍ ለአቶ በረከት ከወንድማቸው የተበረከተ የሕይወት መንገድ ነበር። በእርግጥም ሁኔታዎችን ላስተዋለ ይህ የራሳቸው እውነት ሳይሆን በአቶ መለስ የተጫነባቸው ነው። እውነታውን በሌጋሲ ስም መጽደቅ ደግሞ የበረከት ባህሪ ሆኖ ሰንብቷል። አቶ በረከት የመለስ ግይድ ናቸው። ግይድነቱ ደግሞ አምልኮን እስከ ማንበር ይሻገራል። የመለስ አምልኮ። የድኅረ 83ቱ የአቶ በረከት ስምዖን ዋነኛ የሥልጣን ምንጭ መለስ ዜናዊ ነበሩ። የብሔረ አማራ መሪነቱንም ሆነ ጎንደር ተወልደው ባህሉንና ስነ ልቦናውን መጋራታቸውን አርቀው ሰቅለዋል። ከህወሓት ክፍፍል በኋላ ደግሞ ድርጅቱን ለዝምታው ሞት ዳርገው ሰውየውን በመትከል ቁልፍ ሚና ተጫውተዋል። ነፍሳቸውን አከራይተው ጽላተ መለስን ተሸክመው በአርያም ሰቅለው የአብዮታዊ ዴሞክራሲን ኪዳን በየቀበሌው አድርሰዋል። የተካኑበት ጥሎ ማለፍም አያሌዎችን እንደወጡ አስቀርቷል። በፈዛዛው ምርጫ 2007 ዓ.ም. እንኳ ስሙ የጠቋቆረ አንድ ሚኒስትር ወይም አመራር በሙስና ወንጅለን እስር ቤት እንክተትና ድጋፍ እናሰባስብ የሚል ምክር መለገሳቸውን የፍትህ ምንጭ ያስታውሳሉ። ከብአዴኑ ሙሉዓለም አበበ ደመከልብነት እስከ መላኩ ፋንታ የግፍ እስር እንዲሁም በሺ ለሚቆጠሩ ወጣቶች ግድያ፣ ስወራና ጅምላ እመቃ በግንባር ቀደምትነት ይጠረጠራሉ። 1993 ዓ.ም. እስከ 2004 መጨረሻ ድረስ ለመለስ አምልኮ ሳይታክቱ ሰርተዋል። ሰውየው ወደር የለሽ መሪ ተደርገው እንዲመለኩ ያልፈነቀሉት ተቋም የለም። በፖለቲካ ቁማርተኛነትና ብልጣብልጥነት የሚገለጹት አቶ በረከት በፓርቲውም ሆነ በመንግስት መዋቅር እዚህ ግባ የሚባል ስልጣን ላይ ሳይቀመጡ የሀገሪቱ ሁለተኛ ሰው መሆናቸው ፈልጠውና ቆርጠው ሐሳቡን ለማሳካት ተመችቷቸዋል። አዲሱ ለገሰ የብአዴን ሊቀመንበር እያለ አድራጊ ፈጣሪው ግን እሱ ነው። በአማራ ጉዳይ ከቤተ መንግስት አጀንዳ ይዞ ይመጣል፣ ያስፈጽማል። የጉልበቱ መነሾ የህወሓት core ኃይል ነው። በስልክ የፈለገውን ሚኒስትር ና ቢሮዬ ድረስ እያለ ያሾራል። በጥቅሉ የኢህአዴግና የመለስ ቀንድ ነበር። ህዝቡንም አመራሩንም የሚወጋ ይሏቸዋል ቀንዱን የጨበጡ የኢህአዴግ ከፍተኛ አመራር። በግንባር ውስጥ በዝሆንነት ተፈርተው ተከብረዋል። ገበሬው ድረስ ወርዶ የነበረውን የወረዳኔት የእዝ ሰንሰለት በመዘርጋት የጠቅላይ ሚኒስትሩን ደቀ መዛሙርት አብዝተዋል። ካድሬው፣ አርቲስቱ፣ ነጋዴው፣ ቢሮክራቱ፣ ቴክኖክራቱ የመለስ ዜናዊን ማኪያቬሌ ባረኮት ለማግኘት ይጋፋል። በግንባሩ ውስጥ አቶ ኃይለማርያም ደሳለኝና አያሌ ሹማምንት በዚሁ በኩል ያለፉ ናቸው። ከአዴፓ አቶ ደመቀ መኮንንን ጨምሮ አብዛኞቹን በትጉህ አገልጋይነት የቀቡት አቶ በረከት ነበሩ። ፕሮፌሰር እንድሪያስ እሸቴ፣ ሽመልስ ከማልና ገነነ አሰፋን የመሳሰሉትም ከበረከቱ ተቋድሰዋል። የበረከት መለስ እውነት በየፈርጁ ይገለጻሉ። በሃይማኖት ተቋማቱ ፖለቲካዊ ስርገት መፈጸም ጤናማ መንግስታዊ ባህሪ ነው። የጅምላ እስሮች መበራከት ከደርግ ቀይ ሽብር የተሻለ ዲሞክራሲያዊ ስርዓት ለመኖሩ ማሳያ ነው። በውስን ልማት የተሸፈነ አምባ ገነንነት ለመጪዎቹ 40 ዓመታት ለመግዛት ያበቃል። በብክነትና በዘረፋ የታጀቡ ሜጋ ፕሮጀክቶች በሀገሪቱ አዎንታዊ የተከማቹ አቅሞች ናቸው። ከፖለቲካዊ ጭቆና ለመውጣት የተካሄዱ የወጣቶች ተቃውሞዎች ስርዓቱ ጠያቂ ትውልድ በመፍጠሩ የመጣ ነው። የበረከት መለስ እውነቶች ሁሌም የተለዩ ሆነው በኢህአዴግ ቤት ነግሰው ኖረዋል። እንደ ሂሳብ ልሂቃኑ ገለጻ ቁጥር ሐሳባዊ ነው። በማኅበራዊ ግንዛቤ በፍስሐ ልክ ሊተረጎም ይችላል። በዚህኛው መድረክ ግን ሐሳዊነትን ማንበሪያ ነው። የብዙሃኑ ሌማት ላይ ተፈልጎ የሚታጣው 11% እድገት የበረከት መለስ እውነት ነው። እውነትን መፍጠር ብሎም በተዋረድ ባሉ ድርጅታዊ መዋቅሮች መጫን የኢህአዴግ ባህል እንዲሆን በማድረጉ ረገድ በረከት እጀ ረጅም ነበሩ። የራእዩ የክብር ዘብ። ከአቶ መለስ ዜናዊ ሕይወት ማለፍ በኋላ ደግሞ የፖለቲካ ገዢ መተርጎሚያ የመለስ ራዕይ ሆኗል። የራእዩ አምድ ተደርጎ ለቀረበው አብዮታዊ ዴሞክራሲና የልማታዊ መንግስት ሀልዮት ፕትርክና በበቁት አቶ በረከት ፊት አውራሪነት ጥቃቅን የገጠር መንደሮች ሳይቀሩ ከተሞች የክቡር ጠቅላይ ሚኒስትሩን ራዕይ ያሳካሉ በሚል መፈክር ተጥለቅልቀዋል። ስልጣን መልቀቅን ከሞት የከፋ አድርጎ የሚሰብከውን ርዕዮተ ዓለም እንዲያስፈጽሙና እንዲጠብቁ የተተኩት አቶ ኃይለማርያም ደሳለኝ ጠንካራ ድልዳል መሆን አለመቻላቸው ግንባሩን ከነካፒቴኑ ወደ ዛሬው ጠርዝ ገፍቶታል። ኃይለማርያም ስልጣን ከለቀቁ በኋላ ስም ሳይጠቅሱ መረጃ እየከለከሉ አላሰራ ይሉኝ ነበር በሚል ላቀረቡት ወቀሳ አቶ በረከት ምላሽ በሚመስል መልኩ ሕገ መንግስቱን አያውቀውም ነበር ማለታቸው ሁነቱን መለስ ብለን እንድናስታውስ ገፊ ምክንያት ነው። ብሔር አልባው የብሔር ፖለቲከኛ አቶ በረከት ስምዖን ለጥቂት ዓመታትም ቢሆን በመለስ ራዕይ ስልጣን ላይ ለመሰንበት መሞከራቸው ለማይታረም ውድቀት ዳርጓቸዋል። የብሔር ፖለቲካን የተንተራሰው ስርዓት ሲዋቀር በአርቃቂነት ከመሳተፋቸው አኳያ አቶ መለስ ሲያልፉ ራሳቸውን ሪፎርም አድርገው መተማመኛ ማህበራዊ መሰረት መፈለግ ዘንግተው በነባሩ መጓዝን መምረጣቸው ከታሪካዊ ስህተት በዘለለ የዝሆኑን ማርጀት አውጇል። የኢህአዴግ አመራር አባል በዚህ ወቅት ነገሩን ተረድቶ ያሳደገውን የአማራ ሕዝብ ይቅርታ ጠይቆ ወደ ማገልገሉ ቢመለስ ዛሬ ተቆርቋሪ አያጣም ነበር። ሌላው ቀርቶ ከነ አባዱላ ገመዳ እንኳ መማር አልቻለም። ህወሓቶች በደህና ጊዜ ውግንናቸውን ስላሳዩ ዛሬ ምሽግ አግኝተዋል። ለበረከትም ቢሆን ለጊዜው መጠለያ ሰጥተውት ነበር። ግና ይሄ አያዛልቅም። እንግዲህ የብሔር ፖለቲካው መሐንዲስ ያለ ብሔር ተንጠልጥሎ መቆየቱ ዛሬ ተጋልጧል ይላሉ። የብቻዬን እውነት ልጫንባችሁ የሚሉት በረከት በገጠማቸው የትውልድ ሽንፈትና እንደ አገር የተፈጠረውን ህዝባዊ አመፅ ተከትሎ የውስጠ ፓርቲ መተጋገሉ ቀጣይነት ማሳየቱ በብአዴን ቤት እንዳሻቸው ይጋልቧቸው የነበሩ ከፍተኛ አመራሮች ኮርቻን ገልብጠውባቸዋል። ጥረት ኮርፖሬት በ1987 ዓመተ ምህረት የአማራ ብሔራዊ ክልላዊ መልሶ ማቋቋምና ልማት ድርጅት በሚል መጠሪያ የተቋቋመው ድርጅት ዋነኛ ተልዕኮው በሰው ሰራሽና በተፈጥሮ ችግር የተጎዳውን የአማራ ክልል መልሶ እንዲቋቋምና ወደ ጠንካራ ኢኮኖሚ ልማት እንዲሸጋገር የበኩሉን ሚና እንዲጫወት ማድረግ የሚል ቢሆንም ሁለት አስርታትን በተሻገረ ቆይታ በተግባር የታየው የአመራሩንና ጥቅመኛ የመረብ ትስስሩን ሕይወት ሲቀይር ነው። ኮርፖሬሽኑ ከመነሻው ጀምሮ የህወሓት ጥገኛ መሆኑ የልማት እንቅስቃሴው ከአለቆቹ ጭራ እንጂ ቀዳሚ እንዲሆን አይፈቀድም። ነባሮቹን ጨምሮ ጥቁር አባይ ትራንስፖርት፣ አምባሰል የንግድ ሥራዎች፣ ዘለቀ የእርሻ ሜካናይዜሽን፣ ዳሽን ቢራ፣ አማራ ብድርና ቁጠባ ተቋም፣ ብቅል ፋብሪካ ተብለው የሚዘረዘሩት 20 የጥረት ኮርፖሬት ኩባንያዎች ከህወሓቱ ኤፈርት አጠቃላይ የካፒታል መጠን 25% ያህል እንኳ የላቸውም። እነ አቶ በረከት በብአዴን አዴፓ ማዕከላዊ ኮሚቴ ከመታገዳቸው ጥቂት ወራት ቀደም ብሎ በጀመረው የምርመራ ሥራ የኮርፖሬሽኑ የሰው ኃይል ቅጥር ፕሮፋይል ኦዲት ባደረጉት ሰዎች አገላለጽ ቤቱ ጎጆ መውጫ ነው። የሰው ሀብት ልማት፣ የኮርፖሬት ፋይናንስ፣ የምርምር ልማት ፕሮጀክት በሚሉ ሰበባ ሰበቦች ሲታለብ መክረሙ ተጋልጧል። ለውጡን ተከትሎ በአንጋፋዎቹ ሲናቅ በቆየው የብአዴን አዴፓ ሁለተኛ ትውልድ የዘረፋ ሰነዶች ጊዜ ጠብቀው እየወጡ ነው። በድህነት አንገቱ ድረስ የተዘፈቀው ወጣት ህልቆ መሳፍርት በሆነበት ክልል ለተፈጸመው ፖለቲካዊም ሆነ ኢኮኖሚያዊ ስርቆት ቀጣዩ ፍርድ የትውልድና የታሪክ ጭምር ነው። እንደ ኦዲት ሪፖርቱ ከሆነ በየዓመቱ 100 ሚሊዮን ብር ኪሳራ እያስመዘገበ መጥቷል። የባንክ ዕዳው ብር 2.7 ቢሊዮን ተሻግሯል። ከዚህ ቀደም በዛሬው ተጠርጣሪ አቶ ታደሰ ካሳ በተዘጋጀው ሪፖርት ኮርፖሬቱ 11 ቢሊዮን ብር ካፒታልና 500 ተሽከርካሪዎች እንዳሉት ተገልጾ ነበር። የኦዲት ሪፖርቱ የሚያመለክተው ደግሞ ቀደም ሲል የጠቀስነውን ዓመታዊ ኪሳራና የባንክ ዕዳ ጨምሮ 348 የሚሆኑ ተሽከርካሪዎችን ነው። ከእነዚህ ውስጥ 48ቱ ብቻ ዓመቱን ሙሉ ሲሰሩ፣ በርካቶች እንደ ተርኪስ ባቡር ተገትረው የቀሩ፣ በወጡበት ያልተመለሱ መሆናቸውን የኦዲቱ ተሳታፊ አረጋግጠዋል። በ2007 ዓመተ ምህረት ደብረ ብርሃን ላይ የጥረት ኮርፖሬት 20ኛ የምስረታ በዓል ሲከበር አቶ ታደሰ ካሳ ባቀረቡት ሪፖርት የኮርፖሬሽኑ ዓመታዊ አጠቃላይ የሽያጭ መጠን 2.5 ቢሊዮን ብር እንደደረሰ ገልጸው ነበር። ይሄ ሪፖርት ሲቀርብ አቶ ገዱ አንዳርጋቸውን ጨምሮ የአሁኑ የለውጥ አመራሮች በቦታው ነበሩ። 20 ኩባንያዎችን በውስጡ ያቀፈው ድርጅት ከተሰማራባቸው የማኑፋክቸሪንግ ዘርፎች አኳያ ዓመታዊ የሽያጭ መጠኑ ከምስረታ ዘመኑ አንጻር ሲታይ ማነሱ ሲገርመን፣ ከ3 ዓመት በኋላ በተካሄደ የኦዲት ሥራ በየዓመቱ 100 ሚሊዮን ብር ኪሳራ እንደሚያስመዘግብ መገለጹ ቤቱን ሰው አልባ ያስመስለዋል።
ኮርፖሬቱ እንደ አውሮፓውያን አቆጣጠር ከ2014 እስከ 2020 ድረስ በሚቆይ የ7 ዓመት ስትራቴጂያዊ ዕቅድ ላይ የሰራተኞችን ቁጥር ከ4000 ወደ 80,000 ለማድረስ እንዳቀደ ተመልክቷል። በተጨባጭ ግን ከ6000 በላይ ቋሚ ሰራተኞችን ማቀፍ አልቻለም። ጉዳዩ ከኢኮኖሚ አኳያ ተነሳ እንጂ ሰውየው በክልሉም ሆነ በሀገሪቱ ላይ ያደረሱት ሰብአዊና ሞራላዊ ጥፋት የትውልዱን ቁጣና ቅጣት ይበልጥ ማክፋቱ ይጠበቅ ነበር። የጥረት ኮርፖሬትን ነጥቦች ለማጠቃለል ያክል ከ20 ኩባንያዎች ሰባቱ በየዓመቱ ኪሳራ እያስመዘገቡ መጥተዋል። ቀሪዎቹም ትርፋቸው እምጥ ይግባ ስምጥ የሚታወቅ ነገር የለም። ለፕሮጀክቶች ማስፋፊያ እየተባለ ሲወጣ የነበረው ገንዘብ ላይመለስ እንደተሸኘ የኦዲት ተሳታፊዎቹ ይናገራሉ። ከምስረታ ጊዜው 1987 ዓ.ም ጀምሮ እስከ 2009 ዓ.ም ድረስ ለ22 ዓመታት የኮርፖሬሽኑ የቦርድ ሰብሳቢ ሆነው የቆዩት አቶ በረከት ስምኦንና ዋና ሥራ አስኪያጁ አቶ ታደሰ ካሳ እንደነበሩ ይታወቃል። በነገራችን ላይ በ2006 ዓ.ም አቶ ታደሰ የትግል ሜዳ ግጥሞች በሚል ርዕስ ያሳተሙትን መጽሐፍ ግጥሞቹን ወደ ማተሚያ ቤት ሰዶ ለማሳተም ወጪውን የሚሸፍን ያስፈልግ ነበርና የተለያዩ አካላትን ድጋፍ ጠይቄያለሁ። በዚህም መሰረት ድጋፍ ላደረጉልኝ የብአዴን ጽሕፈት ቤትና የአማራ ብድርና ቁጠባ ተቋም የላቀ ምስጋናዬን አቀርባለሁ ሲሉ በምስጋና ገጽ ላይ ማስፈራቸው ይታወሳል። ጥቂት ነጥቦች ለክልሉ መንግስት። የሀገሪቱን የፍትህ ስርዓት በመቅበር በቀዳሚነት ከሚጠቀሱት ግፈኛ መሪዎች አንዱ የሆኑት አቶ በረከት ስምኦንና ጓዳቸው ታደሰ ካሳ ምን አይነት የፍርድ ቤት ውሎ እንደሚጠብቃቸው የሚሊዮኖች ጥያቄ ነው። ከምርመራ ሂደቱ ጀምሮ እስከ ክስ አመሰራረት ድረስ የፍትህ ስርዓቱ አያያዝ እነሱ ያነበሩትን የፍትህ ሰቆቃ እንደማያስታውሰን ተስፋ እናደርጋለን። ስለ ክስ ጭብጡም ሆነ ስለ ችሎቱ ውሎው የሙያተኞች ኃላፊነት ብቻ እንዲሆን አበክረን እናሳስባለን። የተጠርጣሪ ወንጀለኞቹ በሕግ ጥላ ስር ቆይታ መብታቸው እስከተጠበቀ፣ የሀገሪቱ የችሎት ሥነ ሥርዓት እስከተከበረ ድረስ እውነቱን መከታተል ለሚፈልጉ ኢትዮጵያውያን ክፍት ቢደረግ ለግልጽነቱ ያመቻል። ይህን የምንለው በሁለት ምክንያቶች ነው። አንድም በአቶ በረከት የተከፋው ትውልድ አምባገነኖች በፍትህ መድረክ እንዴት እንደሚሟሙ በግላጭ እንዲመለከት፣ ሁለትም የዳኝነት ነጻነቱን በአደባባይ በማስመስከር የክልሉ ከፍተኛ ፍርድ ቤትን ባለታሪክ ያደርገዋል። አቶ በረከት በረገጡት የፍትህ ስርዓት ብድራቱን ሊያገኙ መሆናቸው ሲታሰብ ባለፈው ዓመት ለንባብ ያበቃው ትንሣኤ ዘኢትዮጵያ መጽሐፍ ላይ የታዋቂውን ፈላስፋ አልበርት ካሙን አባባል ጠቅሶ ያነሳው እውነታን ያስታውሳል። ካሙ የመጨረሻውን የፍርድ ቀን አትጠብቅ፣ እዚሁ በምድራችን ላይ በየቀኑ እየተፈጸመ ነውና ይላል። በኢህአዴግ ቤት ውስጥ አለቃና ምንዝር እየጠፋ መሄዱን ለማመላከት የፍርድ ቀንን ከሰማይ ሲጠብቁ ጊዜ ያላቸው የሚመስላቸው ሁሉ ማኅበራዊ ብይንን እዚሁ በምድር ላይ ከቅርባቸው እንደሚያገኙት በረከት በመጽሐፋቸው ገልጸውልናል። እውነት ነው። ትሕትና የራቀው በክፋት የተሞላው የፖለቲካ ሕይወታቸው ሰማያዊ ፍርድ ሳይጠብቅ ምድራዊ ቅጣቱን ለመቀበል አባይን ተሻግሯል። ኤርትራውያን አንድ ዝነኛ አባባል አላቸው። ከሚኢድካ ትጸንሃካ፣ የእጅህ ትቆያለች እንደማለት ነው። ደግመን ደጋግመን ለአማራ ክልል መንግስት አደራ የምንለው ነገር ለአቶ በረከትም ሆነ ታደሰ ካሳ የፍትህ ስርዓቱ ነፃ ይሁን። ተጨማሪ አለ። በመደበኛነት ከቀረበው ክስ ሌላ ሁለት ጉዳዮች ለእስሩ መግፊያነት በቢሆን ሐሳብ ይጠቀሳሉ። ቀዳሚው ከአቶ መለስ ህልፈት ማግስት ጀምሮ የአቶ ጌታቸው መስሪያ ቤት የሚሰበስባቸውን መረጃዎች ተንትነው የውሳኔ ሐሳብ የሚሰጡት እርሳቸው ከመሆናቸው ጋር ይያያዛል። ከቅርብ ጊዜ ወዲህ የትግራይ ክልል በማዕከላዊ መንግስቱ ላይ ያቀነቀናቸው አንዳንድ አፈንጋጭ አቋሞች የእርሳቸው ትንተናና ምክር ውጤት የመሆኑ ጉዳይ፣ እንዲሁም በአማራ ክልል በሚከሰቱ ግጭቶች ከመቀሌ ቡድን ጋር ተባብረው እጃቸውን ነክረዋል የሚለው ጥርጣሬ ነው። ሁለተኛው አዴፓን የሚገዳደር አዲስ የፖለቲካ ፓርቲ ለማቋቋም እንቅስቃሴ መጀመራቸው ነው ተብሎ ይገመታል። በረከት እንደ ማርጌላ። የከተማ ሽምቅ ውጊያ መሐንዲስ የነበረው ብራዚላዊው ካርሎስ ማርጌላ Mini Manual of the Urban Guerrilla እና For the Liberation of Brazil የተሰኙ ሁለት መጽሐፍት አበርክቷል። በመጽሐፍቱም ሆነ በተግባር ለከተማ ትጥቅ ትግል የታመነ ነበር። እንደ ማርጌላ እምነት የአመፅ ተግባራትን በመፈጸም ፖለቲካዊ ቀውስ መፍጠር ይቻላል። መንግስት በትንኮሳዎች ድግግሞሽ ተገፍቶ በሚወስዳቸው የጅምላ እርምጃዎች ህዝብ ቅሬታ እያደረበት የሚሄድ በመሆኑ የከተማ ትጥቅ ትግሉ ተካፋይ ለመሆን ይነሳሳል። ሂደቱን በማፍጠን በውስን መስዋዕትነት ወደ ድል ያሻግራል የሚለው አመኔታ ለማርጌላ ገዢ ሐሳብ ነበር። በወቅቱ ጸረ ቅኝ ግዛትና አምባገነናዊ አገዛዞችን ለመታገል በነበረው የከተማ ትጥቅ ትግል ማርጌላይዝም የሚል ስያሜ እስከ ማግኘት ደርሷል። ኢትዮጵያም በ1968-69 ከአመራር ቀውሱ ባሻገር የኢህአፓን ልዩነት ካሰፉት የትግል ስልቶች አንዱ ነበር። የትግል ስልቱ በመክሸፉ ስትራቴጂው በበጎ ባይነሳም ጊዜ ጠብቆ በነበረከት ስምዖን አንሰራርቷል። በዚህም የተነሳ አቶ በረከት ከ40 ዓመት በፊት የማያዋጣ ያሉትን ማርጌላይዝም በስውር እጆቻቸው አቀጣጥለውታል። ከቅማንት የማንነት ጥያቄ ምላሽ አሰጣጥ ጀምሮ እስከ ግጭት ማስፋፋት ድረስ የበረከት እጅ እንዳለበት የክልሉ ፖለቲካዊም ሆነ የጸጥታና ደህንነት አመራሮች አመኔታ ነው። ውሎ አድሮ በተንከባላይ ዕዳ ለክልሉ አመራር ፈተና የሆነው የቅማንት የማንነት ጥያቄ ምላሽ አሰጣጥ ያለ ህዝበ ውሳኔ በፖለቲካዊ ጫና እንዲፈጸም ካደረጉት ነባር አመራሮች ዋነኛው አቶ በረከት ናቸው። በተለይም ብአዴንን ወደ አዴፓ ያሻገረው የሐሳብ ማዕቀፍ በተቀመረበት የሚያዝያ 2010 ዓመተ ምህረት የባህር ዳሩ ኮንፈረንስ ላይ በበርካታ መካከለኛና ከፍተኛ አመራሮች ዘንድ አንተ ነህ ስታስጠቃን የኖርከው የሚል ውግዘት ከደረሰባቸው በኋላ የቅማንትን የማንነት ጥያቄ የክልሉን ፖለቲካ ማወኪያ፣ አመራሩን እረፍት መንሻ ወደ ማድረግ አተኩረዋል። ለዚህ እኩይ ድርጊታቸው ሁለት ዕድሎች እጃቸው ላይ መኖራቸው ጠቅሟቸዋል። አንደኛው ፖለቲካዊ ጠገግ ከማያውቀው ሰብዕናቸው የሚቀዳው ሁሉንም የመቆጣጠርና የማዘዝ ባህሪ ነው። ይህ ደግሞ የቅማንት የማንነት አስመላሽ ኮሚቴ በመባል የሚታወቁትን አካላት ወደ ግጭት መስመር ማሰማራቱን አቅልሎላቸዋል። የኮሚቴው አባላት በአሁኑ ወቅት በክልሉ መንግስት ሕጋዊ ማደኛ ወጥቶባቸው እየተፈለጉ ይገኛል። አሁን ላይ የቅማንት ኮሚቴ በመባል የሚጠራው ቡድን ከነጌታቸው አሰፋ ጋር ለፈጠረው ጥምረት አዋሃጁ አቶ በረከት እንደሆኑ ጥቆማዎች አሉ። ሁለተኛው ነጥብ ደግሞ በውልደትና እድገት በትግልና በአመራርነት ጠንቅቀው በሚያውቁት የሰሜን ምዕራብ አካባቢ የትና መቼ ግጭት ማስነሳት እንደሚቻል ከነጌታቸው አሰፋ በላይ የተረዱ መሆናቸው ይመስላል። በተለየ ሁኔታ ከሰኔ 2010 ዓ.ም ወዲህ ባሉ 8 ወራት ውስጥ ከገጠሩ ክፍል ባለፈ በንዑስና በወረዳ ከተሞች የሽምቅ ውጊያዎች ተደርገዋል። የአካባቢውን የእርስ በርስ ግጭት ላጤነ ሰው የከተማ ትጥቅ ትግል ቅርጽ እየያዘ የመጣው ግጭት ያለ ቴክኖክራት የማይታሰብ ነው። በአካባቢው ባሉ ከተሞች ድንገተኛ ጥቃት የሚፈጽሙ ታጣቂዎች የውጊያ ስልትና የጥቃት ኢላማዎቻቸው የማርጌላይዝም መልክ አላቸው። ስትራቴጂው በባህሪው ፖለቲካዊ ቀውሶችን ወደ ወታደራዊ ግጭት ማሳደግ መሆኑ ይታወቃል። ሰራባ ላይ መቀመጫውን ያደረገው 24ኛ ክፍለ ጦር ንጹሐን ዜጎች ላይ እርምጃ ሲወስድ የተስተዋለው ወታደራዊ አመራሩ በቀጥታ ግደል የሚል ትዕዛዝ ቀድሞ ሰጥቶት አይመስልም። ከተደጋጋሚ ትንኮሳ በኋላ የተፈጠረ ለመሆኑ ታይቷል። በተደራጁ ቡድኖች አማካይነት ትንኮሳውን በአማራ ፋኖ አሊያም በቅማንቴ ስም በማድረስ መንግስትን ወደ ጅምላ ፍጅት እንዲገባ የማድረግ ሙከራ በተደጋጋሚ ታይቷል። ከ2 ሳምንታት በፊት በአካባቢው ሸንፋና ኮኪት ከተሞች ላይ ያየነውም ይህንኑ በረከታዊ ማርጌላይዝም ነው። ካርሎስ ማርጌላ ከአምባገነኖች የፖለቲካ ጭቆና ለመላቀቅ የተፈተነበት የከተማ ትጥቅ ትግል አቶ በረከት ስምዖን ለብልሰተ ጭቆና ዓላማ ለመዋል እንቅልፍ ቢያጡባቸውም ያሳደጓቸው ጓዶቹና ጊዜ ተባብረው ጥለዋቸዋል። እርሳቸው የለኮሱት ግጭት ግን በአምስተኛ ረድፈኞችና በነጌታቸው አሰፋ ጥምረት ቀጣይነት ማግኘቱ ተገማች ነው።